ያጣሁት።
ሴት በእጅ ነው አስር ወደ የምትለው።
ምን አደረጋችሁልኝና ነው? ምን አደረጋችሁልኝ? ምን አደረግሽልኝና ነው?
አፈር ድሜ የበላሁበትን ገንዘብ ነው እሺ፣ ሙጥጥ አድርጎ ይበላሽ።
እንግዲህ ሰፈሩ ይሄ ነው። እዚህ ቅርብ ናት ልጅቷም ያለችው። ያው እንግዲህ ከዛ ጀምሬ ያላስደረስኩት ሰፈሩ ግርግር የበዛበትም ስለሆነ የተለያዩ ረባሽ ድምጾች አሉ። ከኋላ ከኋላ መከተሉም አንዳንዴ እንትን እንዳይለን ብዬ ነው። እንግዲህ ትንሽ ተከተለኝ። ከዛ በኋላ እንግዲህ ከርቀት ሆነ ይሄ ያው ያማታል ነው የሚባለው። እንግዲህ እስኪ እኛ ሜዳን እናረጋግጥ፣ ያለውን ችግር አብረን ለመፍታት ዝግጁ ነኝ።
ሰው ማለት ሰው ማለት
እንዴት ነሽማ?
ማነሽ ደግሞ? እስኪ
ኧረ አትፍሪ፣ ቆይ እኔ እኮ ጓደኛሽ ለመሆን ነው የመጣሁት። እሺ እኔ ጓደኛሽ ነኝ። እኔ ጓደኛሽ ነኝ። ልቀመጥ? እሺ ተገንተንሽ ብቻ
ዞር በይ፣
ትንሽ ደቂቃ ብቻ
ዞር በይ፣ ዞር በይ።
ትንሽ ደቂቃ ብቻ ጓደኛሽ እሆናለሁ። ጓደኛሽ ነው የምሆነው።
ዞር በይ። ሰው ሰው
አይ ጓደኛሽ ብቻ ነው የምሆነው። እኔ ጥሩ ሰው ነኝ እኮ። እሺ ልቀመጥ፣ በቃ ልቀመጥ ብቻ እሺ፣ አላወራሽም። ልቀመጥ እ እሺ በቃ አትፍሪ። እውነት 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 ምን በቃ አትፍሪ። አልነካሽም፣ ይኸውልሽ አልነካሽም፣ አልነካሽም። በቃ እዩ፣ ለማውራት ብቻ ነይ ነይ፣ የእኔ ማር አይደለም፣ ለማውራት ብቻ፣ ለማውራት ብቻ። እኔ ጓደኛሽ ለመሆን ጓደኛሽ ልሆን ብቻ ነው የፈለኩት።
የሰው ጓደኛ
እንዴ ማለት
ይኸውልሽ እኔ ልንገርሽ እንዳታምኚ።
ለምን? እሺ እኔ እንተዋወቅ፣ እንተዋወቅ፣ መታወቅ ብቻ እሺ። ስምሽ ማን ነው?
ብሌን።
እሺ ብሌን። እሺ በጣም እኮ ቆንጆ ነሽ። ለምን ፊትሽ የምትሸፍኚው? ለምን ፊትሽ የምትሸፍኚው? እሺ ጓደኛ ሆነን አይደል እንዴ ብሌን? ጓደኛ ሆነን አይደል? እና ብሌን ጓደኛሽ እንኳን በቃ አሁን ይኸው ጠጋ በይና እናውራ። አይ እኔ ጓደኛሽ ነኝ። አይ እዚህ ጋር እውነት ነይ እኔ ጓደኛሽ እንኳን በጣም ቆንጆዬ እኮ ነሽ። ለምን ፊትሽ የምትሸፍኚው? እሺ በጣም ደስ ይላል። እኔ ግን የኔን ስም ግን አልጠየቅሽኝም። ለምን?
ስምሽ ማነው?
እኔ ቤዛ እባላለሁ። የት ነበርሽ? እሺ
እኔ አረብ ሀገር ነበርኩኝ። አረብ ሀገር ነበርኩኝ።
አረብ ሀገር። እሺ ደስ ይላል በጣም። ታዲያ ምን ተፈጠረ?
አረብ ሀገር እያለሁ ብዙ ብር ላኩኝ ወደዚህ ሀገር። የሰራሁበትን ብር እንዳለ ለቤተሰቦች እያልኩኝ በወንድሜ በኩል ነበር መልካው። እዛ አባቴ እዛ ሀገር እያለ ነበር አባቴ እንደሞተ ተነገረ። ከዛም በኋላ ለካ ወንድሜ ብሩን እዚህ እያመጣ ይጫወትበታል እና ቤተሰቦች እንዳለ ተበጣበጡ።
ለምን?
እኔ እዛ ሀገር የሄድኩት ራሴንም ቤተሰቦችንም እቀይራለሁ ብዬ ነበር። እዛ ቁጭ ብዬ እኔ የሰው ፊት እየገረፈኝ በስነ ስርዓት እንኳን በእንትን አይደለም የሄድኩት፣ በቪዛ አይደለም፣ በስደት ነበር የሄድኩት። ብዙ ነገር ገጠመኝ። በረሃ ላይ ተሰቃየን። ያለ ምግብና ያለ ውሃ ብዙ ቀን ቆየን። እዛ እንኳን እዛ የተዋወቅኳቸው ጓደኞቼ አይኔ እያየ ሞቱ። ብቻዬን ቀረሁ። እኔ አላህ ረድቶኝ እዛ ደረስኩኝ። ከደረስኩኝ በኋላ የሰራሁበትን ብር ለቤተሰቦቼ እያልኩኝ መላክ ጀመርኩኝ። ከዛም ምልከው በእናቴ account ሳይሆን በወንድሜ account ነበረ። ከዛ ወንድሜ ለካ ወንድሜ ብሩን ለእናቴ ሳይሆን የሚሰጣት ለቤተሰብ በቃ እሱ ከጓደኞቹ ጋር እየፈለገ ነበር የሚዝናናበት።
ታዲያ ምንድን ነው ወደ ቤትሽ መጥቶ እዚህ ታዲያ?
እናቴ ይህን ብር እንዳላኩ ነገረችኝ። ከዛም በኋላ እኔም እናት አለኝ ወንድም ያለ ብዬ ወደ ሀገር ገባሁ። ግን እንዳሰብኩት አልጠበቁኝም።
ማለት?
እናቴ ምንም ብር እንዳልደረሳትና እስካሁን ድረስ የሰራሁበት ብር ለእሷ እንዳልተቀበለች ነገረችኝ። እኔ ነግሬሃለሁ፣ ሰው እንዳታምን፣ ወላሂ ሰው እንዳታምን እኔ ነግሬሃለሁ።
እና እናትሽ እንዴ ታዲያ ብሩ በወንድምሽ ተላክሽ ለምንድን ነው ወንድምሽ ነው የጠየቅሽው?
እናትሽ አንቺ በይኝ፣ እናትሽ ልትይኝ ነው እንዴ?
አይደለም፣ ኧረ አይደለም፣ አይደለም ብሌን።
እና ምን ልትይኝ ነው?
አይደለም፣ አይ።
እናትሽ አትበይኝ።
እሺ አልልሽም።
እናትሽ አትበይኝ።
እሺ አልልሽም፣ በቃ አጉት አልልሽም።
እናትሽ።
ታዲያ ለምንድን ነው ታዲያ ከቤት ወጣሽው?
ከቤት የወጣሁበት ምክንያት ብዙ ነው። መንገድ ላይ ሶስት ሆነው እዛ በረሃ ላይ እየተፈራረቁ ደፈሩ። እሱ ፈተና አላህ አሳለፈኝና ከዛም በኋላ ደግሞ በእኔ እዛ የማዳሚው ባል አውቃ አውቃ አስደፈረች። አንዱ ተሳካልኝ ስል ሌላው ሲጠፋብኝ ሌላ እንኳን ትቼ እኔስ እዚህ ውስጥ ነገር ውስጥ ገባው ብዬ ወንድሜን ቤተሰቦችን አስደስታለሁ ብዬ አንገቴን ደፍቼ ዝም ብዬ መስራት ጀመርኩ። ህመሜን በውስጤ ደብቄ ዝም ብዬ ብቻ የተባልኩትን ነገር መስራት ጀመርኩ። ያሰብኩትን ሀሳብ አልተሳካልኝም። የተወለድኩበትን ሀገር መጥቼ አልተሳካልኝም። ከቤት አስወጡ።
ማነው ያስወጡሽ?
እናት የምትባለው።
ለምን?
እናት ነው ወንድም ነው። አዎ ወንድም ይባላል። እሱ አስወጣ፣ አባረሩ።
ልታስረጃቸው አልሞከርሽም?
ሁሉም ወንድሜ ነበር እንዳለ ሲቀበል ነበር።
እና ለእናትሽ አልነገርሻትም?
ለአባዬ ማሳከሚያ ብዬ እና ተበድሬ ነበር። ለአባቴ ማሳከሚያ ቤቱን አስይዘን ተበደርን እና የተረፈውን ደግሞ እኔ ወደ አረብ ሀገር ልሄድበት።
እሺ።
ከዛም በኋላ የቤቱን ዕዳ አባዬን አሳክመው እያልኩ ብር ስልክ ነበር። የአባዬ ቤት አልተሳካም ነበር፣ ሞተ። ከዛም በኋላ ግን አባቴ ካጣሁት ቤትና እናንተ ጎዳና ላይ አትወድቁም እኔ እያለሁላችሁ እያልኳቸው ብር መላክ ቀጠልኩ። እነሱ ግን እኔ ላኩትና ለካ ወንድሜ ከጓደኞቹ ጋር ያለ ብሩን አጠፋው።
እና አንቺ ይሄን ካወቅሽ ለምን እናትሽን አታናግሪያትም?
ላናግራት ሞክሬ ነበር። እናቴ ግን አልቀበልም ማለት እሱ ውሸቷን ነው አላከችልኝም ማለት።
ከዛስ?
ከዛ እናቴ ዓይንሽን ላይ አልፈልግም፣ ምን ሆድሽ ውሃ ሆንሽ በቃ አንቺን ከሞት አባረረችኝ ከቤት። ዓይንሽን ላፈር አለችኝ። 9 ወር አምጣ የወለደችኝ እናት እንኳን ልትፈልገኝ ፈቃደኛ አይደለችም። እሷ እንዳታምኚ እሺ እሺ።
ዘመድ የላችሁም? ዘመድ ጋር እንኳን አትሄጂም? እንዴ ነው ወደ ነው የወጣሽው?
ዘመድ እኮ ብር ሲኖርሽ ነው የሚፈልግሽ። ዘመድ እኮ እናት ሲኖርሽ ነው የሚፈልግሽ አይደል? እኔ እናት የለኝ፣ ብር የለኝ። ምን ያደርግልኛል? ምን ያደርግላችኋለሁ? ዝም ብለው አስቀምጠው ሊቀልቡኝ።
ከባድ ነው። አንቺስ ምንም ጓደኛሽ አለ ከዚህ በኋላ? አሁን ከባድ ነው። እስቲ ስደት ላይ ያለው ህይወትሽን እናውራ።
በሊቢያ በረሃ ምናምን ነበር ስናቋርጥ የነበረው። ከኔ ጋር 10 ጓደኞቼ ነበሩ። እዛ ነበር የተዋወቅናቸው። እንደነገርኩሽ ለስደት ተብሎ ቤት አስይዘናል ብዬሽ ነበር አይደል? ካስያዝነው ብር ላይ ይዤ የሄድኩትን እንዳለ ወሰዱት።
እነማን?
እዛ ደላሎች። ከዛ አስሩን ቀስ በቀስ አንድ በአንድ ጀሞቱ፣ አንድ በአንድ አለቁ። ብር ካልሰጠናችሁ እየደበደቡ፣ የያዛችሁትን ዕቃ ካላመጣችሁ ያለ እዛ እየደበደቡን እዛ ካሸዋ ጋር እየደባለቁ አንዷን ጓደኛዬን እንኳን ነፍሷ ከስጋ ሳይለይ ነበር አፈር ያለበሷት። እዛ እያዳፉን ይዘውን ሄዱ። እኔ አቅም አልነበረኝም። እንኳን እነሱን ላግዛቸው ለራሴ አልኩም ነበር። እንደ አጋጣሚ ግን አንድ ጓደኛ ነበረችኝ አብራኝ የተረፈችው። እሷም እዛ ልክ እንደደረስን ህይወቷ አለፈ። በክብር እንኳን ተለቅሶላቸው ሳይቀበሩ ህይወታቸው አለፈ። ምነው እኔም ከእነሱ ጋር በተቀበርኩ እላለሁ።
ከዛስ ወደ ከተማ እንዴት ገባችሁ?
ከዛም በኋላ የቀረ ነው የሚነሳ ብቻ ነበር። እንደምንም አመለጥናቸው። የያዝነውን ብራችንን ውሃችንንም የያዝነውን ውሃ እንኳን አይናችን እያየ ነበር ሲደፉብን የነበሩት። እዛ ላይ ድካሙ፣ እዛ ላይ ፀሐዩ፣ አቧራው፣ የሁላ ነገር እየተፈራረቀብን እንደምንም ብለን አመለጥን። እንደ አጋጣሚ ጥሩ ሰው ነኝ ብሎ የቀረበን አንድ ሰው ነበር። ከዛ ከእሱ ጋር እኔ አስገባችኋለሁ አለን። ይዘን ገባን። ከዛ ሁለታችንም የተለያየ ቦታ ሊያስገባን ነበር። እሷ ግን መንገድ ላይ ህይወቷ አለፈ። ልክ አረብ ሀገር እንደገባን እዛው ህይወቷ አለፈ። እኔ ብቻ ቀረሁኝ። ጥሩ ሰው ናት ብሎ አስገባኝ እዛ። ከዛ እሷ ጋር ልክ እንደገባሁኝ ማሰቃየት ጀመረች።
ማታ ማታ በኋላ በመጣ ቁጥር ጠዋትና ማታ ሰው ቤት ነው የምወጣው። እንዳልወጣ እንኳን አይፈቀድልኝም። በሩን ቆልፋብኝ ነበር የምትወጣው። ከዛም በኋላ ኦርቶዶክስ ነበርኩኝ። ቤተሰቦችም ኦርቶዶክስ ናቸው። ያም እዛ ከገባኝ በኋላ የእስልምናን ሃይማኖት ተቀበልኩ። ከዛም ከእነሱ ጋር መኖር ጀመርኩ። ሰማይና ምድር እንደተደፋብኝ ከሲኦል የማይተናነስ ህይወት መኖር ጀመርኩ። ከዛ አላህ ረድቶኝ ወደ ሀገሬ እንድመጣ ረዳኝ። ሀገሬ እንድመጣ ግን ጥሩ ነገር አልገጠመኝም። በቃ ሁሉም ጠማማ ናት።
አይዞሽ።
እዚህም ስመጣ ወንድምና እናት ተብዬዋ ተባብረው ከቤት አስወጡኝ። አሁን እቤት አለኝ፣ ዘመድ አለኝ፣ እናት አለኝ፣ አባት አለኝ ብዬ እንኳን ስመጣ ሊቀበሉ ፈቃደኛ አልነበሩም። በጣም የምትወደኝና የምትንሰፈሰፍልኝ አክስት ነበረች። የእናቴ እህት ናት። እናት አዎ እናት ተብዬዋ የእሷ እህት ነበረች። ከዛም የተፈጠረውን ታሪክ ሁሉንም ነገር ነገርኳት። አንድ ቀን እንኳን ልታሳድረኝ ፈቃደኛ አይደለች። ከቤት አስወጣች። ዓይንሽን ላይ አልፈልግም ውጪ እያለች። የምሄድበት ጓደኛ የለኝ፣ የምጠጋበት ዘመድ የለኝ። እያቸው በቃ።
ተመልሰሽ ወደ ቤት አልሄድሽም?
ከሄድኩኝ ወንድሜ እንደሚገለኝ ያስፈራራኝ። እናቴ ሙቅ ውሃ ይዛ ነበር ያሯሯጠች።
ለምን?
እዚህ ቤት እንዳላይሽ አለች። የሰራሽበትን ብር ደብቀሽ እንጂ ልከሽለት አይደለም፣ ልጄ አይዋሸኝም አለች። እኔ ግን ለእነሱ ስል ነበር የተሰደድኩት። እነሱ ግን አይገባቸውም፣ በቃ አይገባቸውም፣ አልገባቸውም ሁላ። ከዛ ድጋሚ የአረብ ሀገሩ ሳያንሰኝ እዚህ በተወለድኩበት ሀገር 9 ወር በማህፀኗ ተሸክማ ብላ የወለደችኝ እናቴ እንኳን ከዳች። ከአንድ ማህፀን የወጣ ነው ወንድሜም ከዳኝ። በጣም የወዳት ጓደኛ ነበረች። ከዛ ስራ አስቀጥልሻለሁ ብላኝ እኔ በሀሳቧ ተስማማሁ፣ አላንገራገርኩም። ምንም ይሁን ምንም ስራ ትሰራለኝ አልኳት። እሷም እሺ አለች። ከዛ መስተንግዶ ቤት አስገባች። እኔም የዕለቱን ጉርሴን አላጣም ብዬ ማስተናገዴን ጀመርኩ። ከዛም በኋላ ግን ለእሷ ብር ተከፍሏት ገላዬን ልትሸጥ ከአንድ ባለሀብት ጋር ተስማማች። እሱም እሺ አላት። እሷም እሺ ብላ ገላዬን ለመሸጥ ተስማማች። ከዛም በኋላ በአንዲት ቀን ሻይ ውስጥ ብቻ አላውቅም ራሴን እንድስት አድርጋ መድኃኒቱን ማደንዘዣውን በሻይ ውስጥ ጨምራ ሰጠች። እኔም ጠጣሁ። ይህ ሌሊቱ ሲጫወትብኝ ነበረ። ከዛም በኋላ ራሴን እዛ room ውስጥ ነበር ያገኘሁት። 200 ብር ወርውሮልኝ ወጣ። እሷም ከዚህ በኋላ ላይሽ አልፈልግም፣ ዓይንሽን ላፈር አለች።
ከእሱ ጋር እንደተለያየን በወሩ አረገዝኩ። እንኳን ለልጁ ለራሴ መሆን አልችልም። የሸክም ስራ እንኳን ከሆነልኝ ብዬ የሸክም ስራ ጀመርኩ። የሸክም ስራውን በምሰራበት ጊዜ ጽንሱ ወረደ። ጽንሱ ከወረደ ቢያንስ እንኳን ለራሴ ወደ አላንስም ብዬ ጎዳና ላይ ልመና ጀመርኩ። በምለምንበት ወቅት የሆነ ሰውዬ ገና እኮ ወጣት ነሽ፣ ሰርተሽ መብላት በምችልበት ጊዜ ጎዳና ላይ እጅሽን ዘርግተሽ ትለምኛለሽ አለኝ። እኔ ስራ እንደምፈልግ የደረሰብኝን ታሪክ እንዳለ ነገርኩት። እሱም አይዞሽ ብሎ አጽናናኝ። ስራ አስቀጥርሻለሁ አለኝ። እሺ አልኩት። እዛም በሰራተኝነት አስገባኝ የሆነ ቤት። እኔም ገባሁኝ። ከዛም በኋላ ባሏ በጣም ባለጌ ነው። ድጋሚም አልደፈርም ብዬ ከቤቷ አምልጬ ወጣሁ። እዛ ቤት አስገባኝ ያልኩሽም ሰውዬ ችግር የለውም ሌላ ስራ እስክፈልግልሽ ድረስ እኔ ጋር ትቆያለሽ አለኝ። እሺ አልኩት። አንድ ቀን እንኳን አላሳደረኝም። ሌሊቱን ሙሉ እንደፈለገ ቀንና ሌሊት እንደፈለገ ሲጫወትብኝ ውሎና አድሮ ከቤት አስወጣኝ። አንድ ነገር አደርጋለሁ ብዬ ሕይወትሽ ላይ ፍረጂ አለኝ። እኔ እኮ ሞቻለሁ። ያልሞትኩኝ መስሎት ነበር እገልሻለሁ አለኝ። እንደ ሞትኩኝ አያውቅም ነበር። ከዛ ወደ ጎዳና ህይወት ወጣሁ። ሁሉ ነገር ይጨልማል። አሳካዋለሁ ብዬ ያሰብኩት ሁሉ ነገር ህልሜ ሁላ ጨለመ።
በጣም ነው የምታሳዝኑልኝ። እሺ እኔ ራሴን ድጋሚ ላስተዋውቅሽ ነው። እኔ ቤዛ እባላለሁ። ከመፍትሄ ቻናል የመጣሁት። እዛሽ ጋር ካሜራ አለች። አይዞሽ አትፍሪ። አሁን ጓደኛሽ ሆኜ የለ? ስለዚህ አሁን ጓደኛሽ ከሆንኩ እኔ የአንቺን ታሪክ ቀድሜ ሰምቻለሁ እና ከአንቺ ሙሉ ታሪኩን ለመስማት ብዬ ነው እዚህ ድረስ የመጣሁት። እኔ ስራዬ መፍትሄ መፈለግ ነው። አንቺ ደግሞ እስከማይሽ ድረስ ወጣት ነሽ፣ ሰርተሽ መለወጥ የምትችይ ሰው ነሽ እና ይህንን እድል የምንጠቀምበትን መፍትሄ የምንፈልግበትን ነገር አብረን እናዘጋጃለን። አንቺ አሁን ከወንድምሽ ጋር መልስ ለመላክሽ ከአንቺ ከዛ ደረሰኛለሽ የለሽም? ካልሆነ ደግሞ እዚህ ካለው የፖስታ አካላቶች ጋር ተነጋግሬ ከዚህ ከባንክ ቤት ደረሰኝ ማስወጣት እንችላለን። እሱ ችግር የለውም። ታስታውሻለሽ አይደለ? ቀኖቹን ታስታውሻለሽ። ስለዚህ አሁን እናትሽን ምናልባት
እናት? የምን እናት? ወልዳ እንደ ቆሻሻ ሜዳ ላይ እንደጣለችኝ እናት?
አይደለም።
የትኛዋ እናት? እስኪ የትኛዋ እናት?
ምናልባት አለመግባባት
የትኛዋ እናት? የትኛዋ እናት ናት ወልዳሽ ሜዳ ላይ የምትጥልሽ? ለአውሬ የምትሰጥሽ የትኛዋ እናት ናት? እናትሽ አትበይኝ።
እሺ አልልሽም። በቃ በቃ
እናት እናት
በቃ ተረጋጊ ብሌን፣ ተረጋጊና አሁን እንደምናደርግ ታውቂያለሽ። ከኔ ጋር ትሄጃለሽ። ከኔ ጋር ትንሽ ለ2 ለ3 ቀንም ቢሆን እረፍት አድርገን ከኔ ጋር ባንክ ቤት ለባንክ ቤት እንሄዳለን። ከዛ በኋላ ደግሞ ያለውን ነገር አመቻችተን ደረሰኝ አውጥተን ወደ እናንተ ቤት ደግሞ እንሄዳለን ማለት ነው። ገባሽ? ከዛ ሄደን እናትሽን እናሳምናታለን።
እናትሽ አትበይኝ።
እሺ በቃ እሺ፣ ወንድምሽን እንከሰዋለን። እሺ እንደሱ ትስማሚያለሽ? ትስማሚያለሽ? ስለዚህ ብርሽ እንኳን ባይመለስ ብርሽ እንኳን ቢጠፋ እውነትሽ ይመለሳል ማለት ነው። አንቺ ደግሞ ወጣት ነሽ፣ ገና መስራት የምትችይ ሰው ነሽ። ብዙ ፈተናዎችን አልፈሻል በዚህ ቦታ የደረስሽው። በዛም ደግሞ አሁን ከዚህ በኋላ ያለውን ደግሞ ታልፊያለሽ። ትንሽ አሁን አብረን እንሂድ።
እግዚአብሔር ይመስገን። እንዴ አንቺ አታፍሪም? የት አግኝተሽ ስትመጪ? ኧረ በስመ አብ። ቆይ እስከ ዛሬ የት ነበርሽ? ደግሞ ምን ሆና ነው የመጣችው? ጭራሽ ሃይማኖትሽን ቀይረሽ መጣሽ።
ምንድን ነው? ቆይ እስኪ ተረጋጉ።
ምን ተረጋጉ?
እንዴ ምን ሲጀመር ለምንድን ነው ሁለት የምትጮሁት?
እንዴ አንቺ ማንሽ ደግሞ?
ቆይ ተረጋጉና ከዛ በኋላ ቀስ ብለን እናውራ።
ተረጋጋው ነገር የለም።
ከየት ነው የመጣሽው አንቺ? ሂጂ ውጪ እንደውም ከዚህ ቤት እስኪ።
ቆይ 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 ቆይ፣ እስከ ዛሬ የት ነበርሽ?
ሲጀመር
እኮ
በአንቺ የተነሳ የደረሰብንን ታውቂያለሽ? ጎዳና ላይ እኮ ነው የወደቅነው በአንቺ የተነሳ ቤታችን አሽቀሽናል። ምን ልፈልግሽ ነው የመጣሽው?
በቃሽማ፣ ከዚህ በላይ ቃል አለኝ ብለሽ እንዳትናገሪ።
ምን ልትሆኚ
ገንዘብሽን የበላው እሱ ልጅሽ ነው እንዳመጣሁት ግን ታውቂያለሽ?
እኮ እኔ
አፈር በልቼ ስንት ነገር ሆኜ እንዳመጣሁት ግን ታውቂያለሽ?
መቼ ላክሽው ብር
እኮ መቼ ላክሽው?
ልጅሽን ጠይቂ።
ምንድን ነው የምታወራው?
ከየት እንደመጣ ምን እንደሆነ ብሩ እንዴት እንደሆነ ልጅሽን ጠይቂ።
ምን አይነት ብር ነው? ምንድን ነው የምታወራው?
አንቺ ማን እናት ነሽ? የወለድሽው ልጅሽን እኮ ነው አንስተሽ የጣልሻት።
ለምን
በየበረሃ ለአንቺ ብዬ መሰለኝ ስንከራተትልሽ የነበረው ግን ደግሞ የወለድሽው ልጅሽ ነው ገንዘብሽን የበላው።
አሁን በቃ አትጫወቱ።
ምንድን ነው የምታወራው? ልጅ ውጪ እንደው
ሲጀመር ለምን የምትጮኸው?
መቼ ላክሽው ገንዘብ ነው የተበላው?
መቼ
እሺ በቃችሁ፣ ሁላችሁም በቃችሁ። ቁጭ በሉና በስነ ስርዓት እናውራ።
በቃሽ በቃሽ።
ሲጀመር ይኸውልሽ ማስረጃ ያለኝ ሰው ላይ በስነ ስርዓት ቁጭ ብላችሁ አውሩ።
ማስረጃ ነው
ምንም ሰማሽ ነገር የለም። የኔ ልጄን አያደርግም።
የአንቺ ልጅ ይሄን ስለማድረጉ ስላለማድረጉ በኋላ ላይ እንነጋገርበታለን። ስለዚህ በስነ ስርዓት ቁጭ ብለን እናውራ።
ይህ ማስረጃ ነው የምታወሪው አንቺ ደግሞ።
አሁን ቁጭ ብለን እናውራ። ከዛ በኋላ ሁላችሁም ተራ በተራ አውሩ። ሁላችሁም ተጫጩኋችሁ ምን ልታመጡ ነው?
ነበረች ምን ታወራዋላት? እናት አለች።
ጎዳና ላይ ጥለሽኛል። የት ነበረች አትበይ። ስንት ዓመት ሙሉ የለፋሁበትን አፈር ድሜ የበላሁበትን ገንዘብ ነው እሺ ውጥጥ አድርጎ የበላሽ። እኔ ለእናቴ ለአባቴ ብዬ ላኩትን ለቤቱ ብዬ
አባትሽ በአንቺ ምክንያት ነው የሞተ። ወሬ አታውሪ።
በልጅሽ ምክንያት ነው የሞተው። በልጅሽ ምክንያት ነው።
በልጅሽ በልጅሽ አታፍሪም እንዴ?
የላኩትን ገንዘብ የት ነው ያደረግከው?
የምን ገንዘብ ነው የምታወሪው አንቺ?
የት አደረኩ የበላህ የላኩልህን ገንዘብ?
የምን ገንዘብ? መቼ ላክሽው?
የምን ገንዘብ? የምን ገንዘብ? መቼ ላክሽው? በየጊዜው ለአባቴ ማሳከሚያ ብለህ የጠየቅከኝ ገንዘብ እያንዳንዷን የጠየቅከኝ ሳልክልህ ቀርቼ አውቃለሁ?
ማሂ ምንድን ነው የምታወራው?
እኔ ምን አውቃለሁ?
የምታወራው ገንዘብ አጥተን መሰለኝ አባታችን የሞተው።
በአንተ ምክንያት ነው። በአንተ ምክንያት ነው የሞተው።
ቤታችን እሺ
ቆይ አንቺ የት ነበር ሲጀመር?
ጎዳና ላይ ጥለሽኝ በየአረብ ሀገሩ ስሰደድ፣ በየበረሃው ስሰደድ ለአንቺና ለአንቺና ለልጅሽ ሆድ ስል ነው ስንከራተት የነበረው ራሴን ጥዬ።
እንደሱ አንድ ነገር ልንገርሽ፣
ለምን አትወጪም?
እንዴ ለምንድን ነው የምንወጣው?
ለምን አትወጣለሽ?
ሲጀመር ለምንድን ነው የምንወጣው?
ለምንድን ነው የምትበጠብጠን?
ትወጣለች። በቃ አልፈልጋትም።
ትሰሙኛላችሁ? ይኸውላችሁ እዛ ጋር ካሜራ አለ። እሺ እዛ ጋር ካሜራ አለ።
ሲጀመር ሳታስፈቅዱ ምንም አይነት ካሜራ ያስፈልጋል።
ሲጀመር ለምንድን ነው ያንተን ፍቃድ የምንጠይቅህ?
ካሜራውን ይዛችሁ ልውጡ።
ለምን እንዴ?
ያለምንም ፍቃድ እኛ መቅረጻችን
ሲጀመር ይኸውልህ ልንገርህ አይደለ? ሲጀመር ከአንተ ፍቃድ መጠየቅ አይጠበቅብህም።
ለምንድን ነው የማይጠበቅብህ?
ወንጀለኛ ወንጀለኛ ስለሆንክ ነው።
በቤታችን እኮ ነው ያላችሁ። ካሜራውን ይዛችሁ
ወንጀለኛ ስለሆንክ
ካሜራውን ይዛችሁ ነው። ወንጀለኛ አይደለሁም።
ይኸውልሽ
እማ ዝም በይ። ለሚያልፍ ቃል የማያልፍ ቃል አትናገሪ።
አይደል?
ዝም አልልም።
አይደል?
ሲጀመር በእናንተ
ብለህ አታውራ፣ አታውራ።
ዝም በይ አንቺ።
ጭራሽ ሰው አይደለም።
አንቺ ዝም በይ፣ አፍሽን አትክፈቺ።
ከሰው እኩል አታውራ።
የምን ገንዘብ ነው
ልመታኝ ነው? ና ምታኝ።
አንቺ ወደዛ ሂጂ።
ና ምታኝ፣ ና ምታኝ፣ ልመታኝ ነው? ና ምታኝ።
ቆይ ቆይ ቆይ።
ዞር በይ፣ ልመታኝ።
እንዳታሳስቺ።
ዞር በይ።
እንዳታሳስቺው፣ እረፊ።
ልመታኝ ነው? ና ምታኝ።
እረፊ፣ ስነ ስርዓት ያዥ። የትም ስትዞር ኑራ መታ እዚህ
እሺ በቃችሁ። አሁን ከዚህ በኋላ ሁላችሁም ወቀሳችሁን አቁሙና እያንዳንዱ የተፈጠረውን ነገር ታስረዳችሁ። የምታዳምጡ ከሆነ አዳምጡ። ሁላችሁም ጣታችሁ ከመቀሰራችሁ በፊት ቁጭ በሉና እናውራ።
አታወራሽ።
ቁጭ በሉና እናውራ።
በይ ተናገሪ እስኪ።
ቁጭ በይ።
ኖርሽ ጭራሽ ማተብሽን በጥሰሽ መጣሽ። በይ ተናገሪ እስኪ ሰማሽ።
እንስማ።
ወይ ጉድ! እንደው አፍጣ አፍጣ ማለት አይኗን በጨው
አዎ፣ ቀጥይ ቀጥይ፣ አውሪ።
ብሌን የተፈጠረውን ነገር በሙላ ንገሪያችሁ።
ያዙን ባሽን ዝም ብለሽ አትፈጪ።
ወሬ እና ታዲያ ብለሽ አንድ ቀን ሳታስቢኝ እስከ ዛሬ ድረስ የትም ኖረሽ አሁን ደግሞ አይንሽን አፍጥጠሽ ትመጫለሽ።
እስኪ አዳምጫት።
እስኪ ትናገር፣ ምን እንደማዳምጣት።
ብሌን ተናገሪ።
ለአንቺና ለልጅሽ ስል በየበረሃው ስንከራተት የደረሰብኝን ግን ታውቂያለሽ?
ምን አውቅልሻለሁ?
የደረሰብኝን ግን ታውቂያለሽ?
አላውቅም።
ታውቂሽ አይደለም? አንቺ አይደለሽም የምትወድኝ ያቺ አክስቴ እንኳን ከርታኛለች። የገዛ ጓደኛዬ ከርታኛለች። የገዛ ልጅሽ ከርቶኛል።
ጸባይሽ ሆናላ።
እኔ እናንተ አሁን ከአንድ እናት ነው የተወለድነው? ከአንድ ማህፀን ነው የወጣነው? እስኪ ንገሪኝ፣ ከአንድ ማህፀን ነው የወጣነው?
ዛሬ ነው እንደ እሱ የታየሽ? ዛሬ እሱ ላይ ጣትሽ የምትቀሰሪው ምን አድርገሽልን ነው? ቆይ እስኪ ተናገሪ እስኪ ማስረጃ አለሽ?
በየጊዜው ለአባዬ ማሳከሚያ ብሎ እንኳን በየቀኑ ብር ሲጠይቀኝ ሁሌ ነው የምልክለት።
ስለሱ ዝም በይ፣ ዝም በይ።
ምልከው ለቤት ብሎ ለቤት ቤቱ እንኳን እንዳይሸጥ እናንተ ጎዳና ላይ እንዳትወጡ ብዬ ራሴ ሽጬ ገላዬን ሽጬ ያመጣሁትን ገንዘብ የት ነው ያደረገው? ጠይቂው እሱ።
ዝም በይ።
እውነት ነው የምታወራው?
ማሚ እቺ ጤናዋ
ጠይቂው እሱ።
አይደለም።
ጠይቂው እሱ።
ይሄ ነገር እውነት ነው እንዳትለኝ ነግሬሃለሁ።
ጠይቂው እሱ።
የምን እውነት?
ይሄ አንቺ ገንዘብ ተስፋ
ማሚ
እሺ አሁንም ታውራ፣ አዳምጡ። ያላትን ሀቅ በሙላ ታውራ። ከዛ በኋላ እናንተ ትፈርዳላችሁ።
እየደፈደፈች
እሷም እኮ ልጅሽ ናት።
እሺ
እሷም እኮ ልጅሽ ናት።
እንደዚህ አይነት ልጅ የለኝም፣ አልፈልግም።
እሷ ያሳለፈችው ምን ታውቂያለሽ አንቺ?
ያሳልፍ
ዛሬ እኮ መታ ነው ተቸግሬ የምትለው። እስከ ዛሬ ድረስ እናቴ ብላ አንድ ቀን አይታኝ አታውቅም አይደል? ዛሬ ምን
እናቴ ብዬማ እኮ አየሁሽ። እናቴ ብዬ ላኩለት ገንዘብ ገንዘብ ነው አይደለም የምፈልገው?
አሁን
ላኩለት ለሱ ገንዘብ ነው አይደለም ቤቱ እንዳይሸጥ ለአባዬ ማሳከሚያ ብዬ እያንዳንዷን ብር ልኬያለሁ።
ገንዘብ አጥተን መሰለኝ አባታችን የሞተው። በሜዳ የቀረው ገንዘብ አጥተን መሰለኝ።
የት አድርገው ሆኖ አንተ አሸሸ ገዳሜ ስትል ቆይተህ
ገዳሜ ትላለች። ገንዘብ አጥተን መሰለኝ አባታችን ሜዳ
አባዬ አባዬ አበል አባዬ በአንተ ምክንያት ነው የሞተው
እላለሁ። አባቴ መሰለኝ እንዴ።
አባቴ ቤቱም የተሸጠው በአንተ ምክንያት ነው። እኔም ለዚህ ጎዳና ህይወት የተዳረኩት በአንተ ምክንያት ነው።
ቤቱ ሸጠን መሰለኝ አንቺ መሄጃሽን ገንዘብ የሰጠንሽ።
መሄጄንማ ከሱም ብሶ ማለት ነው። እኔ እዛ ሰርቼ ያመጣሁት ገንዘብ የላኩለት ገንዘብ እንኳን ይሄን ቤት ሌላም ሀገር ያስተዳደር ነበር።
ለአንቺ ብለን መሰለኝ ቤታችንን ሸጠን ሜዳ ላይ ወጥተን ሜዳ ላይ ምን በላይ ያጣን በአንቺ ምክንያት መሰለኝ።
ለእኔ ብለህማ ቢሆን ኖሮ ማለት ነው ገንዘቡን በየቦታ አሸሸ ገዳሚ አትልም ነበር፣ አትጣበቅም ነበር።
የሚባለው ነገር እውነት ከሆነ ግን አንተና እኔ አንላቀቅም።
ምንድን ነው የምታወሪው? ምኑ ነው እውነት?
ውሸትሽን ከሆነ እንዳታጠይቅ።
ጤነኛ አይደለችም እኮ አታያትም እንዴ?
ለምንድን ነው ጤነኛ አይደለች የምትላት?
የምታወራውን አታውቅም። አታይም ዝም ብላ ስትቀበጣጥር።
አእምሮዬን ያጣሁት በአንተ ምክንያት ነው። ከሰው በታች ሆኜ ልጅነቴን ወጣትነቴን ያጣሁት በእናንተ ምክንያት፣ በአንቺም በአንተ በሁለታችሁ
ማስረጃ
አፍሽን አትክፈቺ። ለምንድን ነው የማትወጪልን አሁን?
ወደ እናንተ አነሳስታችሁኝ ከዚህ ሀገር ባታስወጪኝ ኖሮ እኔ ይሄኔ ህይወቴን አውቆ ነበር። ትምህርቴን ተምሬ የትና የት በደረስኩ ነበር።
የሰው ሁሉ ልጅ ሰርቶ ሲረዳ አይቼ ነው የላኩሽ።
የትም ባልደረስኩ ነበር። ደረስኩልሽ፣ ደረስኩልሽ። ልጅሽ የበላሽስ ገንዘብ
የምን ገንዘብ ያምሻ እንዴ?
በየጊዜው 20,000 100,000 ብር እያልከኝ ስጠይቀኝ የነበረውስ ገንዘብ ጤነኛ አይደለሽም ወይ አበለኝ።
ጤነኛ አይደለችም እንዴ? የምን ገንዘብ
አንተን አይምሮዬን ያሳበድከኝ።
ኧረ እባካችሁ ሰዎች ተረጋጉ።
የምታወራው?
በየጊዜው እየደወለ 20,000 100,000 ብር እያለ ሲጠይቀኝ የነበረውስ ገንዘብ
በመቶ ሺህ ብር የሚቆጠር ገንዘብ ልከሽለት አንተ።
ልካልኝ ነው እኔ ቤት ውስጥ ቁጭ ብዬ የምውለው።
ይሄ ነገር እውነት ከሆነ ግን እንጋደላለን። ይሄ ነው በቃ።
ማሚ ጤነኛ አይደለችም እኮ እቺ ዝም ብላ ነው
አንተ ለምንድን ነው ጤነኛ አይደለች የምትላት?
ጤነኛ ብትሆን ነው እንደዚህ አይነት ወሬ የምታወራው።
አንተ ነህ ያሳበድካት
ጤነኛ ብትሆን ነው እንደዚህ አይነት ወሬ የምታወራው። ንገሪኝ እስኪ።
እኮ ለምንድን ነው አንተ ጤነኛ አይደለች የምትላት?
አንቺ ከየት ነው የመጣሽው ሲጀመር? ምንድን ነው የምትቀባጥረው?
ማለት ነው አንተ ያሳበድካት ማለት ነው።
ከየት ነው የመጡት?
እንዴ ለምንድን ነው ጤነኛ አይደለች የሚላት?
እና ታዲያ ጤነኛ ብትሆን እስከ ዛሬ አይጠፋም ነበረ።
እንኳን
ሁለታችሁም አንድ አይነት ናችሁ።
እንኳን
አንተ ልቀቃት፣ በቃ
ሁለታችሁም አንድ አይነት።
ነግሬሻለሁ።
ሰማኛለህ። ይኸውልህ ካሜራ አለ፣ ስነ ስርዓት ያዝ።
አንተ ደግሞ ማለት ነው እንደተጫወት አሳይሃለሁ።
ካሜራ አለ፣ ስነ ስርዓት ነው ያዝ።
ካሜራውን አውጡልን። እሺ ካሜራውን አውጪ።
ሲጀመር ለምንድን ነው ካሜራውን የፈራኸው?
ካሜራውን ተውጪ።
ለምንድን ነው የፈራኸው ካሜራውን?
ምንድን ነው ሳታስፈቅድ
ለምንድን ነው የፈራኸው?
አሁን ይዘሽልኝ ውጪ።
ለምንድን ነው የፈራኸው ካሜራውን አንተ?
ካሜራውን ይዘሽልኝ ውጪ።
ለምንድን ነው ካሜራውን የፈራኸው?
በቤታችን መሰለኛለን። ሳታስፈቅጂ ምንም አይነት ካሜራ መቅረጽ አትችይም።
ሲጀመር ማለት ነው።
ሰው ይዘሽልን ውጪ።
አይ በጣም ጥሩ በጣም ጥሩ ነው።
ምንም አይነት ክርክር አያስፈልግም።
አንቺ እናት ነሽ አይደል? ይኸው ማስረጃ ነው አይደል? ከኛ የምትፈልጊው ይኸው
ማስረጃ ነው። እስኪ ወደዛ ሂጂ።
ይኸው ይኸው
አንቺ አፍሽን
ምንድን ነው አንተ ችግር? ለምን አታዋትም እንዴ? ልጅቷ ልገላት ነው እንዴ?
ተረጋጋ። ይሄ ምንድን ነው?
ማስረጃ
ነይ አንቺም ወደኋላ።
ይሄ ምንድን ነው? ይሄ ምንድን ነው? በአንተ ስም የገባ ብር እኮ ነው እዚህ ጋር የሚታየው። እንዴ አንተ እስከ ዛሬ ድረስ ምንም አላከችም እያልክ እሷ እንደዚህ የምታስጠቁራት አንተ እያጠፋ ነው።
ለእሱ ሲሆን ምን ነው ረጋልሽ? እሷን ሲሆን ከቤት አባረሻት የለ እንዴ?
ጎዳና ላይ
እኔ ይሄን ያደረግ ብዬ ጭራሽ አስቤ አላውቅም። አንተ
ምን ነገር እንዲፈራረቅብኝ አድርገሽ አይደለም? እነሱ ምን ነው ዝም አልሽለት?
እንዴት ዝም እላለሁ? አንተ መልስልኝ እስኪ ይሄ ነገር እውነት ነው ወይ? መልስልኝ።
እውነት ግን አንቺ እናቴ ነሽ? እስኪ ንገሪኝ፣ እናቴ ነሽ?
ምን ማለት ነው?
ወልደሽ እስኪ ንገሪኝ፣ ወልደሽኛል?
እናቴ ነሽ ብለሽ የመጣሽው አይደል?
እናቴ ነሽ።
ብዬ መጣሁልሽ።
በይ በይ፣ አሁን ቆይ ተረጋጊ።
አንቺ ግን አስወጣሽኝ ከቤት።
አሁን መጀመሪያ ይሄ መልሱን ይስጠኝ። ይሄ ነገር ግን እውነት ነው? ይሄ ሁሉ ገንዘብ በአንተ እጅ ነው የጠፋው?
የምን እውነት?
ይሄ ይኸው በአንተ ስም የገባ ገንዘብ እኮ ነው።
ይሄን ወረቀት እኮ የትም ኮምፒውተር ቤት እኮ print አድርገው ማምጣት ይችላል።
ሲጀመር የባንክ ቤት እንትን ነው በኮምፒውተር ቤት print አድርገን የምናመጣው።
ይሄ እኮ የባንክ ነው።
የትም ስትዘላዘል ያጠፋ ኮንበር ደግሞ ባንክ ቤት እንዴት ነው forge የሚያሰራ?
እንኳን አጠፋው።
ባንክ ቤት forge የሚያሰራልን?
ጭራሽ እንኳን አጠፋው።
ደግሞ እንዴት እንደዛ አድርገህ
አትመያቸው፣ ዝም ብሎ ነው የራሳቸው።
ምንድን ነው ዝም ብሎ ማለት ምን ማለት ነው? ቆይ ሲጀመር
ወረቀት እኮ
ማስረጃ እኮ አመጣሁልህ። አይንህን እስኪ አሰራው፣ አይንህን አሰራው። ይኸው እስኪ ምንድን ነው የሚለው? አንብበው። አየሽ አይደለ? ብታስተምሪ ኖሮ ማለት ነው። እዚህ ወረቀት ላይ ያለው እዚህ ላይ ወረቀት ላይ ያለው እንኳን ያነብ ነበር። በቃ ዝም በይ፣ አንቺ ዝም በይ።
ዝም በይ፣ ዝም በይ፣ ስነ ስርዓት ያዥ። አንተ ትሰማኛለህ? ይሄ ነገር እውነት ነው?
ማሚ ዝም ብሎ ነው ተራ ወረቀት።
አይደለም። አንቺ ራስሽ ግን ጤነኛ ነሽ? እውነት ነው ወይ ብለሽ ብትጠይቂው ምኑን ነው ሲጀመር ይሄንን የባንክ ቤት ማህተም እኛ ነው የምንመታው?
እንዴ?
አይታያችሁም እንዴ? ወይስ ማንበባችን?
የማንንም ወረቀት አምጣችኋል።
የምን የማንም ነው የምትለው?
የምታጭበረብሩት?
እንደዛ አሁንም ካላመንሽ ደግሞ ነይ ባንክ ቤት እንሂድና ታምኛለሽ።
አንቺ
የትም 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 በየ night club ስትንዘላዘል ለምን አታነብም ነበር?
እንኳን ተንዘላዘል፣ እንኳን ተንዘላዘል፣ አይመለከትሽም። ስለሱ ስለ እኔ መንዘላዘል አይመለከትሽም።
አየህ አይደለ?
ልጅሽን ያዥልን ነው፣ ልጅሽን ያዥ።
ምንድን ነው የምትለው?
አባሌ ብለህ አታውራ፣ ዝም በል። ንግግር ከእኔ ጋር ነው። ይሄን ሁሉ ዓመት ስትደብቀኝ ኖረሃል።
ማሚ ዝም ብሎ እኮ ነው የሚቀባጥረው።
ዝም ብለህ
ምኑን ነው ዝም ብለን የምንቀባጥረው? ይሄ ምንድን ነው ሰውዬ ማንበባችንም እንዴ?
ይዘሽልኝ ለምን አትወጪም አንቺ?
ከየት ነው ያመጣሽው ማለት? ስለዚህ አሁንም አታምንም ነው? እና ባንክ ቤት እንውረድና እንያ።
ተፈጥሮ ነው። ቆይ እሷ በእሷ ስፈርድ አንተ
ኧረ ማሚ ዝም ብላ ነው እንጂ።
አባትህ እኮ መታከሚያ
መጀመሪያ ማለት ነው መጀመሪያ ሁለታችሁ ተማመኑ፣ ሁለታችሁ ተማመኑ። ከዚያም በኋላ ነው ሰው የምታምኑት። እሺ እስኪ መጀመሪያ ለራሳችሁ እምነት ይኑራችሁ።
ዝም በይ እስኪ ዝም ብለህ አፍሽ እንዳመጣልሽ ዝም ብለሽ
አንተ ዝም ብለህ ዞር በል። አንተ ነህ አሁን
አዎ፣ ከአንቺ ጋር ነው ችግር። እንደውም እንኳን ተጠቀምኩት፣ እንኳን በላሁት ብሩን።
ስለዚህ ለመምታት ነው አይደል የምትጠረጥረው?
አንቺ አፍሽን አትክፈቺ። ምንድን ነው አፏን የምትከፍቱት?
አንተ ሴት ላይ እጅህን አንስተህ ነው ወንድ ነው የምትለው?
አዎ።
አንተ ሴት ሴት ላይ እጅህን አንስተህ ነው ወንድ ነው የምትለው?
አዎ።
ተጋደሉ ቤካ ኧረ ተናግረኝ። ወይኔ አንተ
በቃ
ነግሬሻለሁ። እንደውም እንኳን በላሁት፣ እሺ ገንዘቡን እንኳን በላሁት። አንቺ በማንም ችግር ውስጥ እንትኖች ና እንዴት በአንቺ ምክንያት መሰለኝ አባታችን ሞቶ የቀረው። በአንቺ ምክንያት መሰለኝ ቤቱን ሸጠን የቀረው በአንቺ ምክንያት መሰለኝ።
ይሄ ሁሉ ከአንተ አልጠብቅም። እሺ እንደዚህ እንዴት ታደርጋለህ?
ማሚ በቃ ተይኝ፣ በቃ ትሰሚያለሽ? በአንቺ ምክንያት መሰለኝ ቤታችንን ሸጠን ብሩን ሰተንሽ ሄድን። እኛ ምን በላው ምን ጠጣው አተን እዚህ ሜዳ ላይ ወጣን በአንቺ ምክንያት መሰለኝ።
እና የላከችውን ብር የት አደረከው?
ብሩንማ ከጓደኞቼ ጋር ከሀብታም
እናትን እንደዚህ አስቀምጠህ ከጓደኞች ጋር ስትዝናና የነበረው?
ውጪ ውጪ፣ እንደውም ከኛ ቤት።
አንተ ስነ ስርዓት ያዝ።
አንቺማ ምኞትሽማ አሸዋ እንዲበልቶ በባህር ውስጥ ቀልቼ እየሰምጥልሽ ነበር፣ ግን እሱ አልተሳካልሽም። ለአንቺ ስል በየበረሃው ተንከራተትኩልሽ።
እውነት ነው የምታወሪው? የምን እውነት ነው የምታወሪው? እቺ ከየት መጣ?
ማስረጃው እኮ መጣ። ምንድን ነው የምታወራው አንተ?
ለአንቺ ብዬ ቤቱን ላቋቁምልሽ በደስታ ኑሩበት ብዬ
የምን ደስታ ነው የምታወሪው? የምን ደስታ ነው የምታወሪው?
በየበረሃው ተሳቀኩልሽ።
ቤቱን ሸጠን
አንተ ቆይ ምንድን ነው እንዴ? ማስረጃ መጣን አይደል እንዴ? ምንድን ነው የምትፈልገው ሌላ?
ንገረኝ በል በቃ እውነት ንገረኝ። አንተ ነው ያጠፋኸው ብሩን?
እንደውም አሁን እኔ ነኝ ያጠፋሁት።
እንዴ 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 እኔ ነኝ ያጠፋሁት?
አዎ።
ኧረ ወይኔ ኧረ ወይኔ ኧረ ወይኔ! እስከ ዛሬ ድረስ የላከችው
ምን አደረጋችሁልኝና ነው? ምን አደረጋችሁልኝ?
ምን ማለት ነው?
አንቺስ ቢሆን ምን አደረግሽልኝና ነው? እንደማንም መልበስ እያማረኝ ሳለብስ፣ እንደማንም የፈለጉትን ማድረግ እያማረኝ ሳላደርግ የቆየሁት በእናንተ ምክንያት መሰለኝ።
እና ሰርቀናል።
በላከችው ገንዘብ ነው አንተ እንደፈለግ የምትሆነው?
አቧጨጭቁኝ በቃ እንደውም